ከ6 ዓመቱ ጀምሮ እስከ 65 ዓመቱ ድረስ ሲንከራተት የቆየ አንድ ሰው አሁንማ አረጀ በቃ ምን ሊያደርግ ይችላል ተብሎ በሚጠበቅበት እድሜው ላይ የዓለማችንን ታላቅ የተጠበሰ ዶሮ መሸጫ ሊመሰርት ቻለ። KFC ወይም Kentucky Fried Chicken የተባለውን ድርጅት የመሰረተው የኮሎኔል ሳንደርስ ታሪክ ከልጅነቱ እስከ 65 ዓመቱ በጣም ብዙ ችግርና እንግልትን የተሞላ በዛውም ልክ ደግሞ አስገራሚ ህይወት ነበር። ለዛሬ አስገራሚውን የኮሎኔል ሳንደርስን ህይወት አብረን እንቃኛለን። ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። ሄነሪቪል ኢንዲያና ውስጥ እንደ አውሮፓውያን አቆጣጠር በ1980 የተወለደው ኮሎኔል ሳንደርስ ወደፊት ታላቅ ሬስቶራንት እንደሚኖረውና ዛሬ ላይ ከ150 ሀገሮች በላይ በሚሊዮኖች የሚቆጠሩ በየቀኑ የሚመጡ ደንበኞች እንደሚያፈራ የሚያሳይ ነገር አልነበረውም። እንደውም ዓለም በአሳዛኝ ሁኔታ የተቀበለችው ሕፃን ነበር እንጂ። ሳንደርስ ገና 6 ዓመቱ እያለ አባቱ በሕይወት አለፈ። ስለዚህም ቤተሰቡን በገንዘብ የመደጎም ኃላፊነት እናትየው ላይ ወደቀ ማለት ነው። እናትየው ደግሞ ቲማቲምን ወደ ስልስ ቀይሮ በቆርቆሮ የሚያሽግ ድርጅት ውስጥ ተቀጥራ መስራት ጀመረች። እናም ሳንደርስ ታናናሾቹን ገና 6 ዓመቱ እያለ ምግብ ሰርቶ ማብላት ነበረበት። ገና በዚህ ሕፃንነቱም ምግብ ማብሰልን ሊለምድ ቻለ። ይህ አጋጣሚ ከብዙ ዓመታት በኋላ ግን ሕይወቱን እንደሚቀይርለት አልተረዳም ነበር። ሳንደርስ ትምህርቱ ላይ እስከዚህም የነበረ ሲሆን በ16 ዓመቱም ትምህርት አቆመ። ትምህርት ካቆመም በኋላ ብዙ አይነት ስራዎችን መሞከር ጀመረ። ከዛም ውስጥ በእርሻ ላይ ተቀጥሮ ገበሬዎችን ማገዝ፣ በአውቶቡስ ላይ ትኬት መቁረጥና መቀመጫ ማስተባበር፣ የባቡር ሀዲድን መጠገንም ይገኝበታል። እንደውም አንድ ጊዜ ጠበቃ ሆኖም ሰርቶ ነበር። ብቻ የጀመረው ሁሉ ሊሳካለት አልቻለም እንጂ ያልሞከረውና ያልጣረበት ስራ የለም። በውትድርና ውስጥም ገብቶ ሊሰራ ቢሞክርም አልሳካልህ ሲለው የጀልባ ጥገና ላይ መስራት ጀምሮ ነበር። ከዚህ ሁሉ በኋላም ነዳጅ መሸጫ ውስጥ በኬንታኪ ከተማ ውስጥ ተቀጥሮ መስራት ጀመረ። እዛም እየሰራ ሲያስተውል እዛ ነዳጅ ለመቅዳት የሚመጡት ሰዎች ረጅም መንገድ መኪና ነድተው ርቧቸውና ደክሟቸው እንደሚመጡ ተመለከተ። ስለዚህም ለምን ትንሽ kitchen አዘጋጅቼ የሚበላና የሚጠጣ ነገር አልሰራላቸውም ብሎ አሰበ። እንዳሰበውም አልቀረም፣ ጥሩ የተጠበሰ ዶሮ ማዘጋጀት ጀመረ። ከልጅነቱ ጀምሮ ምግብ በመስራት የተካነው ሳንደርስ በጣም የሚጣፍጥ በቅመም የተሰራ የተጠበሰ ዶሮን እያዘጋጀ ሲሸጥም ስሙ በሙሉ ኬንታኪ ከተማ ውስጥ መጠራት ጀመረ። በዚህም ምክንያት የኬንታኪ ከተማ ገዢ ኮሎኔል የሚለውን ማዕረግ ሊሰጡት ቻሉ። ከዚህ በኋላም በቃ ተሳካለት፣ ሁሉም ነገር መስመር ያዘለት በተባለ ሁኔታ ደግሞ አንድ ችግር አጋጠመው። በዚያን ጊዜ በአካባቢው ያሉ ጥቂት ሰዎች ብቻ አልፎ አልፎ በኮሎኔል ሳንደርስ ምግብ ቤት እየሄዱ ቢመገቡም ዋና ተመጋቢዎቹ ግን በመንገዳቸው ላይ ጋዝ ቀድተው የሚያልፉ ሰዎች ነበሩ። እንደ አውሮፓውያን አቆጣጠር በ1960ዎቹ ታዲያ እዛው አካባቢ ሰፊ highway road ወይም ደግሞ ፈጣን መንገድ ተሰራ። በዚህም ምክንያት ሰዎቹ በፈጣን መንገዱ ሲጠቀሙ ኮሎኔል ሳንደርስ ጋር ሄደው መብላት አይችሉም። ስለዚህም ስራው ሊቆም ቻለ ማለት ነው። በዚህ ጊዜም ኮሎኔል ሳንደርስ 65 ዓመቱ ሆኖ ሽምግልናም ተጫጭኖት ነበር። ሁሉም ሰው ተስፋ የሚያስቆርጥ ሁኔታ ውስጥ እንደገባ እየነገረውና ከንፈርም እየመጠጠለት በነበረበት ሰዓት ግን ኮሎኔል ሳንደርስ የታየው አንድ ሌላ ነገር ነበር። ኮሎኔል ሳንደርስ የዛን የሚጣፍጥ የተጠበሰ ዶሮ የማዘጋጃ recipe ይዞ ለሌሎች ካፌዎች ለመሸጥ ያረጀችውን አሮጌ መኪና ይዞ ጉዞ ጀመረ። በሺዎች የሚቆጠሩ ሬስቶራንቶችንም እያንኳኳ "ሰላም፣ ኮሎኔል ሳንደርስ እባላለሁ፣ ጣፋጭ የተጠበሰ ዶሮ የማዘጋጃ recipe አለኝ" እያለ ለማግባባት ቢሞክርም ማንም ሊቀበለው ፈቃደኛ አልሆነለትም። እሱም መኪናውን ቀን ቀን እየነዳ በየቦታው እየሄደ ስለዚህ ነገር ሲያብራራላቸው ይውላል። ማታ ማታ ደግሞ ሲደክመው እዛው መኪና ውስጥ እያደረ ረዥም ጊዜም በዚህ ሁኔታ ሊያሳልፍ ቻለ። በመጨረሻም ሳልት ሌክ በምትባል ከተማ ውስጥ ኡታህ በምትባል ቦታ አንድ ትንሽዬ ሬስቶራንት ለኮሎኔል ሳንደርስ እድል ሰጠችው። ከዚህ በኋላም ብዙ ሬስቶራንቶች የእሱን recipe መጠቀም ጀመሩ። KFC ም በፍጥነት ማደግ ጀመረ። ኮሎኔል ሳንደርስ ነጭ ሱፍ ለብሶ goatee የተባለውን የጺም ቁርጥ ተቆርጦ ያልተለጠፈበት ቦታ እስከሚጠፋ ድረስም ብዙ ቦታ የ KFC አርማ ሆኖ ተለጠፈ። እንደ አውሮፓውያን አቆጣጠርም በ1964 ዓ.ም ይህንን ድርጅት በጊዜው በ2 ሚሊዮን ዶላር የሸጠው ቢሆንም እስካሁንም ድረስ ግን ኮሎኔል ሳንደርስ የ KFC ድርጅት አርማ ሆኖ በየቦታው ይታያል። ሳንደርስ ድርጅቱን ከሸጠው በኋላም ለድርጅቱ ትልቅ ክብርና ፍቅር የነበረው ሲሆን ይህ recipe በትክክል መሰራቱንም check ለማድረግ የ KFC branch ኦች ባሉበት ቦታ ሁሉ እየሄደ በመቅመስና የተሳሳቱት ነገር ካለም የተወሰነ ማረሚያ በመስጠት ህይወቱን አሳልፏል። ከ6 ዓመቱ ጀምሮ እስከ 65 ዓመቱ ድረስ ሲንከራተት የቆየና በዚህ ዕድሜውማ በቃ ረጀ፣ ምን ሊያደርግ ይችላል ተብሎ በሚጠበቅበት ሁኔታ ላይ የዓለማችንን ታላቅ የተጠበሰ ዶሮ መሸጫ ሊመሰርት የቻለው ሰው ኮሎኔል ሳንደርስ። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ።
እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።